እንግዲህ ሰለሞኑን አንድ የቻናላችን ቤተሰብ መኪና አጋዙን ብሎ የደረሰን ነገር በጣም የሚያሳዝንና ማለት ያልጠበቅነው ነገር ነው። ማለት በዚህ ሁኔታ የሰው ልጅ እንዴት ይሸወዳል ተብሎ የሚታሰብ ነገር አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ በአዲስ ፕሮግራም አዲስ ነገር ይዘንላችሁ መጥተናል። እንግዲህ እጅግ በጣም አጭር የሆነች መረጃ ናት። ይህችን መረጃ እስከ መጨረሻው ድረስ ብትከታተሉ መልካም ነው እላለሁ። በተለይ መኪና ስትገዙ እንደዚህ አሁን ባጋጠመን አይነት ነገር እናንተም እንዳትሸወዱ ለማለት ያክል ነው። ይህ መረጃ እንግዲህ ለሁላችሁም እጅግ በጣም ጠቃሚና ጠቋሚ የሆነ መረጃ ስለሆነ አንድ የቻናላችን ቤተሰብ እንግዲህ በዚህ ሳምንት ውስጥ መኪና ግዙልን ብሎ የደረሰብን እንግዲህ ባልጠበቅነው መልኩ ነው ያገኘነው። ቪዲዮን እስከ ፍጻሜው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ይህ መረጃ ለሁሉም የሚጠቅም ስለሆነ share እንድታደርጉልን እንግዲህ በአክብሮት እየጋበዝን፣ ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉት። ሀሳብ አስተያየታችሁን በ comment መስጫው ላይ ስጡበት፣ በደንብ አድርጋችሁ viral እንዲወጣ ማለት ነው። እንግዲህ በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ውድ የቻናል ቤተሰቦች ይህ መረጃ ለብዙዎቻችሁ በጣም ጠቃሚና ጠቋሚ ስለሆነ ከልብ እንድትከታተሉኝ እጋብዛለሁኝ። እንግዲህ እንደሚታወቀው በዚህ ቻናልም በትንሹ ቻናላችን ላይንም ያገለገሉ መኪኖችን ለአድማጭ ተመልካቾቻችን እየሸጥን እንገኛለን እና በዚህ ሳምንት ውስጥ አንድ የቻናላችን ቤተሰብ ኦባማ አይሱዚ ግዙልን ብሎ እኛ ጋር መጥቶ ነበርና የደረሰብን ነገር እጅግ በጣም እኛንም አሳዝኖናል ማለት ነው። እንግዲህ ሻጩ መኪናውን ሽጡልን ብሎ ምንም አይነት ነገር እንደሌለው መረጃውን ለኛ ሰጥቶን የቻናላችን ቤተሰብ ደግሞ መጥቶ አይቶ እንግዲህ አስፈትሽን ነው እኛ ማንኛውንም መኪና የምንሸጠው ማለት ነው። አስፈተሽን ሙሉ በሙሉ ፍተሻውን አልፎ መኪናው በዋጋ ጨርሰናል። ሁለተኛ ግን ውስጣችን ቅር አለውና ሌላ ጋራጅ ውስጥ ወሰድነው። እዛ ከወሰድነው በኋላ እንግዲህ ቻንሲ ላይ ያመጣው ነገር እጅግ በጣም የሚያሳዝን ነገር ነው። ያ ቻንሲ እንግዲህ ተመቶ ነበር ማለት አደጋ ደርሶበት ነበርና ተቆርጦ ሌላ ገብቶለት ነው እንግዲህ በተበይዶ የተሰራው ማለት ነው። ያንን ባለቤቱም አልነገረንም፣ ፍተሻ ቦታ ላይም አልፏል ማለት ነው። በነገራችን ላይ ከልብ ከልብ እንግዲህ ቻንሲውን ብታዩት ማለት ነው ለማመን ያቅታል። ምንም አይነት ነገር እንደሌለው ነው የሚያስመስለው። ማለት እንግዲህ አዲሱም ቻንሲ ስታዩት የተወሰነ ቦታ ቆረጥ ቆረጥ ብሎ ፋብሪካው የሚያስገባው ብይድ አለ። ልክ እንደዛ ነው በቃ የተበየደው ማለት ነው። ይሄ ጋራጅ ግን እኔ በጣም ነው ያደነኩት። ብዙ ጊዜ እንግዲህ ይሄን ጋራጅ በዚህ ሳምንት ውስጥ ራሱ ብዙ መኪናዎችን ልኬለታለሁ። በጣም የሚገርም ጋራጅ ነው እና ያ ጋራጅ ነው ይህንን ብይድ ያወጣው ማለት ነው። ይህ ሁኔታ ደግሞ በጣም ረዥም ዓመት ልምድ ያለው ካልሆነ በስተቀር ሊያውቀው አይችልም፣ በፍጹም በፍጹም ማለት ነው። ስለዚህ እንግዲህ እንደዚህ ተቀጥሎ ተሰርቶ ሙሉ በሙሉ ቀለም ይቀባል። ቀለም ከተቀባ በተአምር እንኳን እንደዚህ ገዢ አይደለም ማለት ነው። እኛ ራሱ እንግዲህ ብዙ መኪና እያሻሻጥ እኛ ራሱ ልናውቀው አንችልም። Special special የሆነ መካኒክ ካልሆነ በስተቀር ይህንን ቻንሲ እንደዚህ ያለው ብሎ ለማወቅ አይችልምና ይህንን ከፍተኛ ጥንቃቄ እንድታደርጉ ለማለት ያክል ነው። እንግዲህ እኛ ተሸውደን ሌሎችም መሸወድ የለባቸውም። እንግዲህ እንደሚታወቀው በትልቁ በዚህ ቻናላችንም እንዲሁም በትንሹም ቻናላችን ላይ ስለ መኪና ማንኛውም አይነት መረጃዎችን ወደ እናንተ በማድረስ የሚታወቅ የዩቲዩብ ቻናል ነው። ጠቃሚና ጠቋሚ የሆነ መረጃን ለእናንተ ይጠቅማሉ ብለን እስካሰብን ድረስ ወደ እናንተ ማድረስ የኛ ግዴታ ነው ማለት ነው። ይህ ደግሞ እጅግ በጣም ጠቃሚ ጠቃሚ እውነት በቃ እኔ ምን ብዬ እንደምገልጽ አላቅም። ማለት ብዙ የኛ customer ኦች አሉ በእኛ ጉዳይ መኪና የሚገዙ ማለት ነው። ዝም ብለን አይደለም። እንደውም እስኪ ውድ የቻናል ቤተሰቦች ይህን የምትመለከቱ ከኛ መኪና የገዛንላችሁ comment ላይ ገብታችሁ ጻፉ። የሚገርማችሁ ነገር እኛ የምንገዛው መኪና ነገ የምንሸጠው መኪና መሆን አለበት እንጂ ዝም ብለን አይደለም፣ ለብር አይደለም። ምክንያቱም ማንኛውም customer መጥቶ እኛ ጋር ተደስቶ ነው የሚሄደው። እኛ በራሳችን መኪና ያለምንም ነዳጅ ራሳችን ሞልተን ነው ተሸጠም አልተሸጠም በመኪና እየተሽከረከርን መኪናዎችን የምናሳየው ማለት ነው። ምክንያቱም ያ customer ተደስቶ ከተለያዩ ኢትዮጵያ ክልሎች የሚመጡ በጣም ብዙ customer ኦች አሉ። እነዛ customer ኦች እንግዲህ የአልጋ ሁሉ የምንከፍልላቸው አለ።
በጣም የሚገርማችሁ ነገር ማለት ነው። ያን ሁሉ እንግዲህ ተቋቁመን ነው እኛ ያለነው ማለት ነው። ስለዚህ እንደዛ እንደመሆኑ መጠን እንግዲህ ከልብ ይህን ነገር ውስጣችሁ አይቶ ወይንም እንግዲህ በጣም ጥንቃቄ ማድረግ ይኖርባችኋል ነው የምንለው። እንግዲህ ቪዲዮውን አጠር አድርገን ነው የሰራንላችሁ። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።